ቤተሰቦች እንደምን ሰነበታችሁ? ቤተሰቦቼ ሁላችሁም ባላችሁበት ከአምላክ የሆነ ሰላምና በረከት ይድረሳችሁ። እንደሚታወቀው ማህበራዊ ሚዲያን በተወዳጅና ተወቃሽ ሚዲያችን ላይ በደንብ እያንሸራሸር ነው እንገኛለን። ሀሳቡን ለማንሸራሸር እየሞከርን ነው። ምክንያቱም አጠቃላይ የዓለም ሕዝብ በ social media ላይ በጎ ተጽዕኖ ሳይሆን ተጎጂ የሚያደርገውን የ social media ን ተጽዕኖ እየደረሰበት ይገኛል እና globalization የሚባለው ነገርም በዛ በኩል እየመጣ ስለሆነ ሰው ከማንነቱ ጋር እንዳይታረቅ የሚያደርጉ ብዙ ነገሮች አሉ። እና ለዛሬም እንደሚታወቀው የሆነ የነፋስ ሰዓት ብለን ከዚህ በፊትም ያወራነው አለ እና ነፋስ እየወሰድን የምናወራበት ሰዓት ነው። አሁን ደግሞ ትንሽ ረፍት እየወሰድን እንድናወራ የምንፈልገው ማህበራዊ ሚዲያ ላይ ልዑሌና አቤኒ አብረውን አሉ። ሀሳብን አብረው ያጋሩናል። ሀሳባችንን አብረን እንጋራለን። እንደሚታወቀው አዲስ ቤተሰቦች አይደላችሁ። በድጋሚ ብዙ ጊዜ ነው የመጣችሁት ወደ እኔ። እናም ቤተሰቦቻችን ተወዳጅና ተወቃሽ ላይ ወጣቶች ላይ ነው ትኩረት የምናደርገው። የወጣቶችን የማህበራዊ እንደገና መንፈሳዊና ስነ ልቦናዊ እንዲሁም ጾታዊ ግንኙነት ማንነታቸው ቅርጽ እንዲይዝ የሚያስችሉ የሀሳቦችን ወደ እነሱ የምንሰነዝረው። አሁንም ትንሽ የምናነሳት ዋና ጉዳይ ማህበራዊ ሚዲያ ላይ ሰዎች ትልቅ ጉጉታቸው ታዋቂ መሆን ነው እና ታዋቂ መሆንን ከምን angle እንመዝነዋለን? እዛ ላይ እናተኩርና ሉሌ ከአንተ ልጀምር።
በጣም አሪፍ። እንግዲህ ለማንሳትም እንደሞከርሽው globalization ሁላችንም እየለወጠን፣ እንደውም አንድ መረጃ እኮ እንትን ሲል፣ አንድ መረጃ ሲወጣ ሁላ የፈጠነ ሁሉም ሰው ነው የሚሰማው። እንደውም ባለፈው ሳምንት አካባቢ የሚያስፈራ አንድ እሳት አደጋ ነበር እና በሚገርም ሁኔታ ያ እሳት አደጋ በጣም በፈጠነ ሁኔታ ነው ቲክቶክ ላይ የተለቀቀው እና በጣም ብዙ ያየው እና በምን ያህል ደረጃ አሁን ሁሉ ነገር በጣም የቀለለ እንደሆነ በደንብ ነው እያየን የምንገኘው። በሌላ በኩል ደግሞ ወደ አንቺ ወዳልሽው ሀሳብ ደግሞ ከመምጣት በፊት አንድ ሀሳብ ላንሳና በተለይ ይሄ የ journalism እንትን ላይ፣ journalism ሙያ ላይ አንድ እንትን አለ፣ citizen journalism የሚባል። ስለሱ ላንሳና ወደ አንቺ እንትን ልምጣ። Citizen journalism ማለት ከ normal ከእንትኑ ከጋዜጠኝነት ሙያ ውጭ ሆኖ እነዚህ social media ላይ የሚሰሩ ሰዎች citizen journalist ይባላሉ። በተለይም እነዚህ ፎቶዎችን፣ የተለያዩ ቪዲዮዎችን social media ላይ የሚለቁ ሰዎች፣ የሚሰሩ ሰዎች citizen journalist ይባላሉ። እና አሁን በደንብ እኛ ጋር እየተሰራበት ያለው ከ normal journalism ሙያው የበለጠ citizen journalism ላይ ነው በደንብ እየሰራን ያለ ነው። እኛንም እንትን እያለን ያለው ያለ እውቀት እየሰራ ነው የምንገኘው እና በደንብ እኛን እያጠፋ ያለው citizen journalism ነው። እና እዚህ ላይ በደንብ በሌሎች ፕሮግራሞቻችን ላይ በደንብ እንትን እንላቸዋለን። ስለ citizen journalism በደንብ እናወራለን። ወደ ታዋቂነት ስንመጣ famous ና ወይም ታዋቂነት በደንብ ነው። በተለይ አንዳንዴ አያያዙን የማናውቀው ነገር እጃችን ላይ ሲገባ አንድ አባባል አለ፣ እንደውም ምን ነበር?
ከበሮ።
አዎ፣ ከበሮ ስታዩ በጣም እንትን የሚያምረው ግን ስትይዢው በጣም ያደናግራል። እና እንደዚህ ነው እየሆነብን ያለ ነው። Famous ና በደንብ ነው እንደዚህ እየሆነብን ያለ ነው። አንዳንዴ ለምን ዓላማ ታዋቂ እንደሆንን አናውቀውም። ምንም እንትን የለንም። በተለይ ቲክቶክ ላይ ምናምን የሆነ ቪዲዮ ይሰራሉ። ከዛ በኋላ ያ ቪዲዮ viral ይወጣል። የፈጠነ ታዋቂ ትሆኛለሽ። ከዛ በኋላ ምንድን ነው የሚሆነው? ታዋቂነቱ ምንም አይነት information ሳይኖርሽ ታዋቂ ትሆኝና ግራ ትጋቢያለሽ። በቃ አንዳንዴ purpose ኡን የማናውቀው ነገር ወደኛ እንትን ሲመጣ፣ ወደኛ ህይወት ሲመጣ ግራ ነው የሚገባን። ምክንያቱም ዓላማውን አናውቀውም፣ ወዴት መሄድ እንዳለብን አናውቀውም፣ ከየት እንደተነሳን አናውቀውም። አንዳንዴ የዕውር ድንብር አለ፣ ሳናይ የምንጓዛቸው ነገሮች ናቸው አሁን እንትን እያሉ ያሉት። ግን ወደ social media ስንመጣ በምን ዓላማ ነው የምንመጣው? ምን ለማድረግ ነው የምንመጣው? ብታወቅስ ምን ለማድረግ ነው? በምን ነው የምታወቀው? እንደዚህ አይነት ኢኒሺዬሽኖች ስለሌሉን ለእንትን ለገንዘብ ነው የምንገባው። በጣም ብዙዎቻችን ለገንዘብ ነው የምንገባው። ልክ እኮ በጣም ብዙዎቹ ዩቲዩብ or ቲክቶክም ሲጀምሩት ቲክቶክ ላይ በደንብ ተመልክታችኋል። Follow መደራረግ የሚባል ነገር አለና 10,000 follow ከገባችሁ ይሄን ብር ታገኛላችሁ፣ 1,000 follow ከገባችሁ ይሄን ያህል ብር ታገኛላችሁ። አላማው purpose ኡ ምንድን ነው የሚሆነው?
ገንዘብ ለምሮ መግባትን እንትኑን አናውቀውም።
ቀድሞ የሚመጣው ሀሳብ አዎ።
በሚገባ ሀሳቡ ምንድነው የሚሆነው? ቢዝነስ ነው የሚሆነው። በቃ እዛ ሚዲያ ላይ ገብቼ ይሄን ያህል ብር አገኛለሁ እንጂ ይሄን ያህል ሰርቼ እኔ ተጠቅሜ ሰውን ረድቼ የሚባል ነገር ከነጭራሹኑ ምድሯን እንትን አናደርገው፣ consider አናደርገው። አላማችንና ኢላማችን በቃ ልክ ታዋቂ ስትሆኚ የተለያዩ ሆቴሎች እየገባሽ ምናምን እንትን ማለቱ ይሆናል አይደል? Luxury life ሀሳባችን የሚሆነው luxury life ወይ ነው የሚሆነው። ከዛ በኋላ ያለውን መዘዝ አናስበውም። የኛ ሀገር ሰው የሚገርምሽ ደግሞ አንዴ ከወደደሽ እስከ ጫፍ ነው የሚያደርስሽ፣ በጣም ነው የሚወድሽ። አንዴ ደግሞ ትንሽ ነገር ካየብሽ በቃ
አወዳደቄን ያሳምርልኝ ትላለች።
ጠንበርኩስሽን ነው የሚያወጣው።
አዎ በጣም።
እና አላማችንና ኢላማችንን እንትን ማለት አለብን። ወደ social media ስንገባ፣ ወደ famous ነት ስንሄድ እንዴት ባለ ሁኔታ ነው ይሄን famous ነት መጠቀም ያለብን? ወደ social media ውስጥ ስንገባ ለምን ዓላማ ነው የ social media ውን የምንጠቀመው? ይሄን ሚዲያ ሰው ለመርዳት ነው የምንጠቀምበት? መልካም ሀሳብ ለመዝራት ነው የምንጠቀምበት? ወይስ አጓጉል የሆኑ ቪዲዮዎችን ለመስራት ነው የምንጠቀምበት? የራቆት ቪዲዮ ምናምን ያሉ አንዳንዴ ለልጆችም እንትን የማይሉ ቪዲዮዎች አሉና እንዴት ባለ ሁኔታ ነው የምንጠቀምበት የሚለውን ካወቅነው ታዋቂነት እጅግ በጣም ቀላል ነው የሚሆነው። ምክንያቱም አስበንበት ነው የምንገባው እና ሁሉ ነገር ከታሰበበት እጅግ በጣም ቀላል ነው። ሀሳባችሁን አንሱ እናንተ።
መልካም፣ ወደ አቤል ይመጣል። እንዳልነው ታዋቂነትን መጀመሪያኛ purpose ኡ ታዋቂ መሆን ከሆነ ውድቀት ይመጣል። ግን በምንድነው የምታወቀው? ልዑሌ እንዳለው ለምንድነው የምታወቀው? ሲጀምር ከታወቅኩ በኋላስ ምን አይነት ህይወት ነው የሚኖረኝ? ምክንያቱም ታዋቂ መሆን በጣም ከባድ ኃላፊነት ነው። እኛ ስለማይመስለን ነው እንጂ ታዋቂ መሆን የሁሉም አሁን የህዝብ ይባላል አይደል?
የሆነ የተጫነ ነገር ነው፣
አርቲስቶች ለምንድነው የህዝብ የተባሉት? ሁሉም ከአንተ ይጠብቃል።
ከእነሱ የሚጠበቅ ነገር ስለሆነ።
ተሰጥቶሃል። በቃ አንተ የሆነ ህዝብን የምትወክል አይነት ነገር ገጸ ባህሪ ነው የተሰጠህ እና ከአንተ ከኔ የተሻለ አሁን ከማይታወቀው ሰው የተሻለ ከአንተ የሚጠበቅ ነገር አለ። ኃላፊነት ነው እና ያን ሳናውቀው እንዳለው ልዑል የሆነ viral ይወጣል የሆነ ቪዲዮ፣ በዛ ምክንያት ሳታስበው ነው ታዋቂ የምትሆነው። ታዋቂ ከሆንክ በኋላ እንዳለው አያያዝ ነው ወሳኝ ነገር አይደለ?
Balance ማድረግ አትችልም።
Balance ማድረግ አትችልም። እና እንዴት ነው የታዋቂነትን ኃላፊነት ወጣቶች ማሰብም መወጣትም የሚችሉት?
ትልቁ point አንድ አባባል ወይም የሆነ ነገር አለ እኔ ማስበው፣ ለምሳሌ አዋቂ ከመሆንና ታዋቂ መሆን እሱን መለየት መጀመሪያ ታዋቂ ከመሆናችን በፊት አዋቂ ብንሆን መልካም ነው። አዋቂ ስንሆን በነገራችን ላይ ሁሉም ነገር አውቀን እንጨርስ ማለት አይደለም፣ ግን ለመታወቅ የሚያበቃ እውቀት አለን ወይ የሚለው ትልቁ point ነው። ልክ ቅድም እንዳልነው ደግሞ ሌላው ታዋቂ ስንሆን የሚጠበቁብን ነገሮች አሉ። በጣም ብዙ ነገሮች አሉ። በነገራችን ላይ ልዑል ብሎታል፣ አወዳደቅህን ያሳምርልህ ታዋቂ ከሆንክ በኋላ ማለት ነው። ታዋቂ ከሆንሽ በኋላ የምትሰሪያቸው ነገሮች እያንዳንዷ ነገር ትተነተናለች። ማንሳት እንችላለን። አንድ ሰው አንስተን እንዴት ነው ልጁ እየተተነተነ ያለው? ጥሩ ከሰራሽ በጣም ይጎላል፣ መጥፎ ከሰራሽ ደግሞ በጣም ደግሞ ሌላ ችግር ያመጣል። ስለዚህ እኔ መጀመሪያ አዋቂነታችንን ብናስቀድም መልካም ነው ብዬ አስባለሁ። Social media ሀሳብ አዋቂነት፣ ለምሳሌ ስለ ወጣት የምናወራ ከሆነ ስለ ወጣት ማወቅ አለብን መጀመሪያ ታዋቂ ከመሆናችን በፊት።
የምንታወቅበት ነገር ላይ ያለን አዋቂነት ማለት ነው።
ወጣቱ ምንድነው እንትን ይፈልጋል። ይሄ ምንድነው የሚባለው surprise የሚባል ነገር አለ አይደል? ቶሎ ብለሽ ታዋቂ ትሆኛለሽ። ከዛ በኋላ የተመቸ ፎቅ ሆቴል ውስጥ ሆነሽ ምግብ ትበያለሽ፣ ከአዳዲስ አርቲስቶች ጋር ትገናኛለሽ፣ ታወሪያለሽ ምናምን። እሱ እዛ ጋር ያበቃል። የሆነ ሰዓት ላይ ሊቆም ይችላል። ግን የአንቺ ታዋቂ መሆን ግን system አለው ወይ?
Purpose የለውም።
አሁን ለምሳሌ ዩቲዩብ እየሰራን ነው አይደለ? ዩቲዩቡ ሲቀጥል ለምሳሌ የሆነ system አለ። እሱን ሄደን ሄደን ከዛ በኋላ ደግሞ የሆነ ሀሳብ ይዘን ካልመጣን ሀሳብ ካለቀብን በኋላ ታዋቂ ከሆንን በኋላ ሀሳብ ቢያልቅብንስ ወይም የምናነሳው ሀሳብ ባይኖረንስ ምንድነው ማህበረሰቡ ከኛ የሚጠብቀውን ነገር ካጣንስ እዛ ጋር። ስለዚህ እሱን መጀመሪያ ወጣቶቹ ምን እያደረጉ ነው? ምንም ሳይኖራቸው በፊት ዝም ብሎ ይወጣሉ። በነገራችን ላይ አጫጭር አሁን እኮ ልዑል እንዳለው ነው። Social media ማለት በቃ ትንሽ ነገር ይዘሽ መውጣት፣ በተለይ መጥፎ ነገር የሆነ ነገር ተፈጠረ ቪዲዮ ይቀረጻል። ቤተክርስቲያንም ጨምሮ የሆነ ሰው ደንግጦ ከሮጠ ቪዲዮ ነው ቶሎ ብሎ የሚደረገው። ስለዚህ እሱ ሰው የሚፈልገው መጥፎ ነገር ማየት ስለሆነ ነው። ግልጹን ስናወራ ወጣቶች በተለይ ጥሩ ነገር ከምትለቂላቸው መጥፎ ነገር ከለቀቅሽላቸው በጣም ደስ ይላቸዋል፣ ምናምን ይጨምራል። ፌስቡክ ላይም እንደዛ ሁሉም ላይ። ስለዚህ እኔ እያልኩ ያለሁት ሀሳብ ይዘነው የምንመጣው ሀሳብ መጥፎ ነው ጥሩ ነው፣ ዘላቂ ነው ዘላቂ አይደለም የሚለው መታየት አለበት። እንዳልኩት ቅድም አዋቂ መሆን ይቀድማል ታዋቂ ከመሆን። ታዋቂ መሆን ቀላል ነው፣ በጣም ቀላል ነው። እውነት እኮ ነው።
በጣም ቀላል ነው።
በአንድ ወር እኔ አሁን አንድ ወር detail ብሰራ ቀን ሙሉ አንድ ወር በሚዲያ በመጣ እውነት ከአንድ ወር በኋላ አቤኔዘር ታዋቂ ነው የሚሆነው በእርግጠኝነት። ምክንያቱም ግን የሚቀረኝ ነገር አለ፣ ማንበብ አለብኝ፣ መሻሻል አለብኝ፣ ማስተካከል አለብኝ፣ የሌሎችን ሀሳብ ማድመጥ አለብኝ። የአንቺን ሀሳብ ብቻ ይዘሽ የምትሄጂ ከሆነ እኮ ይሄ ልጅ ምንድን ነው የራሱን ብቻ ነው እንደ የሚጭንብን፣ እንደ ህዳር አህያ ነው የሚባለው። የህዳር አህያ ዝም ብሎ ይጫንባታል፣ የፈለጉበት ይወስዷታል፣ እየገረፏት ትሄዳለች። አሁን ወጣቱ ትልቁ ስህተት እየሰራ ያለው የራሱን ሀሳብ ብቻ የራሱን ሀሳብ ብቻ፣ የሰው ሀሳብ አያዳምጥም። ከዛ የሆነ ሰዓት ላይ አጋጥሞሽ ያውቃል? ሀሳብ አልቆባቸው ለምሳሌ በዘፈን ቲክቶክ ላይ የሚመጣ ሰው ዘፈኑ ጠፋበት፣ ወይ በግጥም የሚመጣ ሰው ግጥሙ ይጠፋበታል፣ ያልቅበታል እዛ ጋር። ከዛ መቀጠል የለበት ማለት መቀጠል አለበት፣ ግን እየቀጠለ አይደለም። ሰው ይጠብቃል። ለምሳሌ አንድ example ማንሳት እችላለሁ። ቲክቶክ ላይ የልብስ የሚያስተዋውቅ ሰው አለ። ልብስ በተከታታይ በየቀኑ ለምሳሌ ቅድምም ስናወራ እንደነበረው ትዳር ባለትዳሮች አሉ። በየቀኑ ትዳራቸውን ወደ social media የሚለቁ፣ ከዛ የሚጠብቃቸው ሰው አለ የሚጓጓ፣ ምግባቸውን እየሰሩ ምናምን በፍቅራቸውን ያሳያሉ እዛ ላይ ምናምን ሰው ይጠብቃል።
አዎ አዎ።
ከዛ ስታቋርጪበትስ እውቀትሽ ጠፍቷል ወይ የሆነ ነገርሽ ጠፍቷል ማለት ነው። ስታቋርጪ ማህበረሰቡን ነው የምትገዪው። ምክንያቱም ማህበረሰቡ ጥሩ ጥሩ ነገር እየወሰደ ነው ከአንቺ ውስጥ። በዛው ልክ ከሄደ ከቀጠለ ግን የአንቺም follower ይበዛል። በራሱ ጊዜ አንድ ባለፈው የታደምንበት ፕሮግራም ነበር አይደለም?
አዎ።
ልጁ ሲናገር እንደሰማ ነው እኔ የሰራሁት ስራዬን ነው፣ ከዛ ስራዬ ከፈለኝ አለ። እውነቱን ነው። TikToker ነው ልጁ። በቃ ስራውን እየሰራ ነበር። ስራው ራሱ ታዋቂ አደረገው። ስለዚህ ስራሽ ነው ታዋቂ ሊያደርግሽ የሚገባው። ግን ትልቁ point ላነሳው የምፈልገው በእውቀት የተመራ ታዋቂነት በጣም special። ለምሳሌ ሚዲያዎች እኮ ይጋብዙሻል። ለምሳሌ ታዋቂ ከሆንሽ እሸቱም ይደውላል፣ ኮሜዲያን ሁሉም ይደውሉልሻል። የዛኔ የምታወሪው ነገር ከጠፋብሽስ?
ሁሉም
ለምሳሌ እንትናን ልናየው ሰይፉ ፋንታሁን የተመረጡ ሰዎችን ይመርጣል። ከህፃን እስከ አዋቂ በቃ አሪፍ ሀሳብ የሚያነሱትን ወጣቶች፣ የታወቁትን ወጣቶች ያመጣሉ አይደል? የዛ ሰዓት ላይ ሀሳብሽ ካለቀስ፣ ቪዲዮሽን ሰርተሽ ከጨረሽ፣ ቀጣይነት ያለው ከሆነ ግን የምታነሺው ሀሳብ ለሰው ይጠቅማል አይጠቅምም የሚለው መጥፎ ነገሩ ምን ያስ ጉዳት ይኖረዋል። መጨረሻ ላይ ያንቺን አወዳደቅ በዜሮ ነው የሚያባዛው። ስትወድቂ በጣም ከፎቅ ከ11ኛ ፎቅ ላይ እንደመውደቅ ነው። ክፉ ነገር ያልቃል ይጠፋል ብለን ስለምናምን፣ ስለዚህ እነዚህ አይነት ነገሮችን ማስተካከል አለብን።
በሚገባ።
ታዋቂ መሆን ግን በጣም ቀላሉ ነገር ነው። ግን በስራ መታወቅ፣ በእውቀት መታወቅ መልካም ነው እላለሁ።
በጣም መልካም አቤኒ። ታዋቂ መሆን ለምንድነው ቀላል የሚሆነው? ልዑሌ በደንብ ያነሳዋል።
አዎ አዎ፣ በትክክል በትክክል።
ጋዜጠኛ ነው፣ በዛም ስለተመረቀ በደንብ አድርጎ ያብራራዋል። እና social media በቀላሉ እኛ ታዋቂ የምንሆንበት መድረክን ከፍቶልናል። ግን አዋቂ ለመሆንም የራሱ የሆኑ እንትኖች አሉ፣ advantage ኦች አሉ።
Step ኦች አሉ።
ግን እኛ እየተጠቀምነው አይደለም እንጂ social media እኛ አዋቂም እንድንሆን በጣም ብዙ የሆኑ እውቀቶች ወደ እኛ ያሻግራል።
አዎ በትክክል።
የተለያዩ ዩቲዩቦች ላይ ማናገኛቸውን ሰዎች፣ በአካል ማግኘት ማንችላቸው ሰዎች፣ እውቀታቸውን ግን ማግኘት የምንችላቸው ሰዎች አሉና ግን እንዳልነው እኔ ታዋቂ መሆን የምፈልግበት ነገር ላይ መጀመሪያ አዋቂ ካልሆንኩኝ ምንጩ ይደርቃል ማለት ነው አይደለ?
በትክክል። ምንጩ ይደርቃል። አዎ
መጀመሪያ እውቀት ከሌለ አንዳንዴ ምንድነው የተፈጥሮ ስጦታዎች አሉ። ምሳሌ አንተ ገጣሚ ከሆንክ አይቆምም፣ ምንጭህ አይቆምም።
አዎ ይቀጥላል።
አዎ፣ ግን ያን በደንብ መቆፈር አለብህ ምንጭህን።
የምታቀናጅበት መንገድ።
አዎ፣ እውቀቶችን ስትጨምር፣ የተለያዩ ገጣሚዎችን ስትጨምር፣ እይታህን ሲያሰፉልህ፣ መጽሐፍቶችን ስታነብ እንዲህ ይሄ ምንጭህ እየቆፈረልህ ይመጣል።
አዎ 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 እንደው ይናፍቅሻል ቶሎ ቶሎ ለመስራት።
የተሰጠ አለ አንድ ምንጭ ስጦታ አለ። አዎ፣ ከዛ ጉጉት ውስጥ ትገባለህ።
አዎ
በእርግጥ አንዳንዴ ይሰለቻል። የትኛውም ነገር የዚህ ምድር ነገር የመሰልቸት እንትን አለው።
አዎ አዎ እይታ እየቀየርሽ ግን ማሳመር ትችያለሽ።
እይታ ነው ዋናው ነገር። አሁን ዛሬ ስትነሳ አዲስ ፀሐይ ሲባል ሌላ የተቀየረ አረንጓዴ ፀሐይ እኮ አትሆንም፣ ቢጫዋ ፀሐይ ናት።
አዎ አዎ አዎ
ግን በአዲስ ቀን የተሰጠን ሌላ ህይወት የተሰጠን በቃ ያኛው ቀን አልፏል፣ ለማይደገም ነው አይደለ?
አዎ አዲስ በትክክል።
ዛሬም አሁን ነገ ትባላለች፣ እንትን ትላንት ትሆናለች፣ ታልፋለች።
አዎ አዎ
ግን ነገ አዲስ ፀሐይን አዲስ እንትን አየን ስንል ሌላ ፕላኔት ላይ ሄደን ምናምን አይደለም። ራሱን ግን በአዲስ እይታ በአዲስ መንፈስ አዲስ እድል ተሰጥቶናል እያልን ነው።
በትክክል።
እና አዋቂ መሆን ከታዋቂ መሆን መቅደም ያለበት ነገር ነው።
በትክክል። አዎ
እኛም አሁን ትንሽ ያወቅናት ነገር ነው ለማጋራት የምንሮጠው። ለምንድን ነው የሚጠፋውን ነገር እያየን ነው አይደለ?
ምንሞክረው። አዎ ኃላፊነታችንንም ለመወጣት ነው።
ከዛ ምን ይልሃል ህሊና፣ ምን እየሰራሽ ነው ይላል። አዎ ህሊና በጣም ነው የሚወቅስ።
በትክክል።
የሆነ ስጦታ ከተሰጠ በጣም ነው የሚወቅስ። በቃ እኔ ይሄ ስጦታ አለኝ ግን ምን እየሰጠው ነው? ይመሻል ይነጋል። የኔ ኑሮና ምንድን ውስጤ የሚወቅሰኝ ወቀሳና በአምላኬ ደስተኛ ነኝ፣ ግን በራሴ ደስተኛ አልሆንም።
አዎ።
ለምን በራሴ ደስተኛ ማልሆነ? የሰጠኝን መክሊቴን እየተጠቀምኩበት አይደለም፣ እያካፈልኩት አይደለም።
ወይም ለሰው እያካፈልኩት አይደለም።
ዝም ብዬ በራሴ ብቻ የሆነ ህልም ላይ ብቻ እያኖርኩት ነው።
በትክክል።
ግን በትንሹ መጀመር መቻል፣ አሁን social media የሚሰጠን እድል ትንሽ ትንሽ እንድንጀምር፣ ትንሽ ያለችን ነገር በትህትና እንድናጋራ ይረዳናል። አዋቂ መሆን የሚቀርም ነገር ነው። ሁላችንም ወጣቶች ታዋቂ ከመሆን በላይ አዋቂ መሆን ነው በጣም ሊያሳስበን የሚገባው።
በትክክል።
አዋቂ መሆን ማለት በቃ purposely ነው አዋቂ መሆን ያለብን፣ በምናወራው ታዋቂ መሆን በምንፈልገው ነገር ላይ በምንም ማወቅ አለብን።
ቢያንስ ቢያንስ ስለምንሰራው ነገር በደንብ ማወቅ፣
አንዳንዴ ያው በቀልድ ነው የሚሰራው። አሁን አሁን አዋቂ መሆን የማይፈልጉ እንትኖች አሉ። ዝም ብሎ አዋቂ የማይፈልጉ ጨዋታ
እየተሳደቡ ገንዘብ የሚበሉ ሰዎች አሉ። በነገራችን ላይ አሁን ለምሳሌ አንድ example ማንሳት እችላለሁ። ቲክቶክ ጥሩ መስመር ነው፣ ጥሩ ስራ ነው፣ ጥሩ እንቅስቃሴ ነው። ግን ቲክቶክ ላይ የሚለቀቁ ነገሮች አሉ አይደለም? ሰዎችን እጥረቱን፣ የሰውን እጥረት ርዝመቱን እያነሳሽ መሳደብ፣ እንደዚህ አይነት ነገሮች እኮ
ትችላለህ። በቃ fun ብቻ የሆነ የህይወትን እንትኖች ህይወትን አይኩልም እሱ ነው።
አዎ፣ እሱ እውቀትን አይጠይቅም እኮ። አዎ፣ ግን ማህበረሰቡ የሚፈልገው negative ይሁን ምንም ይሁን ብቻ ወሬ ይፈልጋል።
ወሬ ይፈልጋል።
አዎ አዎ
በተለይ ደግሞ በጣም ትልቁ ሰዎች በተፈጥሯችን አበሻ ብቻ ስለሆንን አይደለም፣ አጠቃላይ ስለአንተ እንዲወራ እፈልጋለሁ።
አዎ በትክክል። አዎ የሰው ልጅ። አዎ
በቃ ስለ አቤኔዘር ሲማ ብዬ አዳምጣለሁ። ስለ እኔስ ብዬ አላስብም። ስለ እኔስ ሲወራ እኔስ አልልም እና ስለሆነ ሰው ሲወራ በቃ እንዴት ለማዳመጥ እንደምንጓጓ በተለይ መጥፎ ጎን ካለው፣ ምክንያቱም ሁላችንም ለመተቸት በጣም ቀላል ነው።
አዎ እኔ ማን ነኝ? በጣም ብዙ follower ነው ያላቸው። አዎ
ምሳሌ አንድ paper መቶልህ እዚህ ጋር PhD ምንም ገና ዲግሪ ላይ ሆነ PhD የሚማረው ሰውዬ በደንብ አድርገህ ተፈተነው እንትን ትላለህ፣ እጸጽ ታወጣበታለህ።
አዎ አዎ
ለምንድን ነው የምታወጣው? እጸጽ ማውጣት በጣም ቀላል ነገር ነው። በዚህ ምድር ላይ መተቸት የሰው ልጆች በጣም ቀላሉ ተፈጥሯችን ነው።
በጣም ቀላል ነው። አዎ አዎ
በጣም ቀላሉ መፍረድ፣ ምንድነው መተቸት እና ያማነታችን ነው ወደዛ ወደ ወሬ የሚወስደን።
በጣም ትክክል።
ስለ ከሌ ምን ተባለ፣ ምን ተወራ፣ እኔስ አንልም። በቃ እኔስ አንደኛ ያን ሰው ሰው መሆኑን አናስብም።
አሁን እኔ በጣም እየገረመኝ ያለው ተፈጥሮሽ፣ አሁን ለምሳሌ ፈጣሪ የሚሰጥሽ ተፈጥሮ አለ አይደለ? ሴት ወንድ ትሆኛለሽ፣ አጭር ረጅም ትሆኛለሽ።
ትሆናለህ። አዎ
በዛ በጥረትሽ ምክንያት የሚተቹሽ ሰዎች አሉ።
ወደ እሱ ልመጣልህ እኮ ነው። አሁን አቤኒ ሰው መሆንህን ትረሳለህ።
አዎ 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 እሱን እኮ ነው የምልሽ።
እሱ ምሳሌ አሁን እያወራ ያለው ሰውዬ እዚሁ እያወራ አንደበቱ ሊዘጋ ይችላል።
በትክክል የፈጣሪ ነው።
አንደበቱ የእሱ ስላልሆነ ማለት ነው። ባለቤትህ አለ፣ የሁላችንም ባለቤት አለና ምንጩ እሱ ነው።
አዎ የሁሉም
ለዚህ የፈለገ ነገር እሱ ቢኖረው በጣም ቆንጆ ነኝ ቢል ምን ቢል አንደኛ አሁን ሊሙት በኋላ ይሙት የሚያውቀው ነገር የለም።
የሚያውቀው ነገር የለም። አዎ በትክክል።
የኛ የምድር ቆይታችን የሚያልፍ ነውና ማለት ነው። እንደገና ሲቀጥል ደግሞ እኔ መርጬ ያመጣሁት አይደለም። መልኬ፣ ቁመናዬ ፈጣሪ ፈጠረ።
ሁሉ ነገርሽ።
ሲቀጥል ከቤተሰብ ተዋርሶ የመጣ ነው። አይኔን ብታየው እንደ እናቴ ሊሆን ይችላል። ምንም በራሴ እንትን የምለው ነገር የለም ከምንም በላይ አዎ።
አዎ ያንቺ የሆነ ነገር የለም።
ግን የሚያኮራኝ የፈጣሪ መሆኔ ነው። የእናቴ መሆኔ አይደለም የሚያኮራኝ፣ የአባቴ መሆኔ አይደለም የሚያኮራኝ።
በትክክል በትክክል።
ምክንያቱም እነሱም ያልፋሉ።
አዎ
ሊያኮራ የሚችለው የሁሉ ነገር ምንጭ የሆነው ሁሌም ደግሞ ፊቱን የማያዞር አምላክ ነው።
መድኃኒዓለም ፈጣሪ ነው።
ሁላችንም ማለት ነው አምላካችን ጋር ነው ሁሉ ነገር ያለው። እንዳልከው አቤኒ ይሳቃል፣ ይቀለዳል በተፈጥሯዊ ነገሮች። ያ ማለት ሰው መሆኔን አለማወቅ ነው። ሰው መሆኔን አለማወቅ ማለት እንደምሞት፣ እኔ ራሴ እንዳልፈጠርኳት፣ አንዲት እንኳን ዘለላ ፀጉሬ መቀየር እንደማልችል፣ ምንም ስልጣን የለኝም እኔ ላይ።
አዎ ከሰው እኩል እንደሆንኩኝ መለየቱም አለብን።
ሰው መሆን ማወቅ አለብህ። ሰው መሆንን ማወቅ ማለት እኮ ሰው መርዳት መቻል ነው።
አዎ በትክክል።
አንተ እንደሚርብህ ማወቅ፣ እንደሚጠማህ ማወቅ፣ ያንተ ቁመትና ያንተ ያለህ ነገር የተፈጠረው ከፈጣሪ መሆኑን ማወቅ፣ እኔም ከፈጣሪ መሆኔን ማወቅ።
አዎ በትክክል።
ይሄ እያልኩ ያለሁት እግዚአብሔር ትክክል አይደለም እያልኩ ነው። እግዚአብሔር ደግሞ ትክክል ላይሆን የማይችል አይደለም።
አዎ አዎ ትክክል ነው። ለሁሉ ነገር ትክክል።
ሁሌም ትክክል ነው። ሲገልም ሲያድንም ትክክል የሆነው እሱ ብቻ ነው እንጂ እዚህ ምድር ላይ ሰዎች ሲፈርዱ ልክ ላይሆኑ ይችላሉ።
በትክክል ልክ ነው ልክ ነው።
የተለያዩ ስህተት አለብን።
አዎ
እግዚአብሔር ብቻ ነው ሲገልም ሲያድንም ሲወስድም ሲሰጥም ትክክል የሆነው እሱ ብቻ ነው።
ትክክል። አዎ በሁሉም ሰዓት።
ያን መርሳት ነው። ሰዎች በነገር ላይ እንደዚህ የሚሆኑ ሰዎች ህይወታቸው ላይ ይገጥማቸዋል በጣም መጥፎ ችግር፣ ወይ በልጆቻቸው ይቀጣሉ።
በትክክል። አዎ እሱን እኮ ነው የምፈራው እኔ እሱን ነው።
ምሳሌ በጣም የሚታመም ልጅ ይሰጥህና ይቅር ይበለኝና እግዚአብሔር ለዛ ልጅ ዋጋ ስትከፍል ትኖራለህ።
አዎ አዎ በቃ
ምክንያቱም ሰው ላይ ፈርደሃላ፣ አንተ ያንተ አይደለህም ብዬሃለሁ።
አዎ የአፉን ፍሬ ነው የሚበላው የሰው ልጅ።
አዎ ትዳር ላይ አሁን ልጅ የሚሰጠው እግዚአብሔር እንጂ ሰዎች ማግኘት አይችልም።
አዎ በትክክል ልክ ነው።
ትዳር ላይ ልጅ ማግኘት አይችልም እና በዛ ሊቀጣ ይችላል።
አዎ አዎ
እግዚአብሔር ስለሚጠብቀን በቸርነቱ ስለሚያየን እንጂ እንደኛ ጸጽ ምሳሌ በጣም እንነጻጸራለን አይደለ?
አዎ
እከሌ እኮ ሲያምሩ፣ ወይኔ የኛ ቤተሰብ እኮ ልዩ ነው ምናምን እንላለን። ከዛ በላይ ግን በደንብ ማየት ያለብን እግዚአብሔርን ነው።
አዎ ውብ ስላደረገን ፈጣሪያችን።
ማለት እግዚአብሔር ምንጫችን እሱ ስለሆነ ውብ አድርጎ ነው የፈጠረው። እሱ ትክክል ነው ብዬሃለሁ። ከፈለገ ጭንቅላትን ገልብጦ ሊሰራው ይችላል፣ ግን ትክክል ነው። የማትመረምረው ትክክልነት አለ አይደለ?
አዎ ምንም የማትደርሺበት ትክክለኝነት።
ሊመረመር አይችልም የእግዚአብሔር ትክክልነት ትክክል ማለት ነው። አስበው ሰው ከፈለክ እጁን ቆርጠኸው እግዚአብሔር እጁን ቆርጦ ትክክል ነው። በቃ ትክክል ስለሆነ ገሎ ትክክል ነው።
አዎ
ይሄ የማይመረመር ትክክልነቱ ነው። ለምን እሱ ሁሌም ለሁሉም እኩል ነው የሚሰራው፣ ግን የሚሰራበት መንገድ ይለያል።
በትክክል።
አንተን በነፍስ ሊያድን ሲፈልግ በተለያዩ መንገዶች ያደርግልሃልና ብዙም ያስወራን ነው ይሄ ነገር።
ትክክል።
ግን ታዋቂ መሆንን አሁን ወደ ሉሌ ልምጣና ሉሌ፣ ቅድም አወራላችሁ ያላልከን አንተ ጋዜጠኛም ስለሆንክ በደንብ አድርገህ የምታነሳልን social media እና ደግሞ normal በጋዜጠኝነት የሚሰራ ሙያ ደግሞ አለ አይደለ? አሁን ጋዜጠኛ መሆን አይጠበቅብንም። Social media ላይ ማናችንም ተነስተን የህይወታችንን ክፍል ማጋራት፣ ስንሄድ፣ ስንሮጥ፣ ስንበላ፣ ስንጠጣ ማካፈል እንችላለን። እና አንደኛ እነዛ ነገሮች ምን ይባላሉ? ቅድም ትንሽ ጀምረህልን ነበር ምን አይነት ዘርፍ እንደሆኑ። ሲቀጥል ደግሞ ምን አይነት ተጽዕኖ አላቸው እንደዛ ተደርጎ መሆኑ፣ በቃ ሁሉም ሰው life ኡን ሁሉ ዝም ብሎ እያጋራ መቀጠሉ በዛ መንገድ።
እንደውም ከአንድ አባባል እንነሳ። አንድ መድረክ ላይ ዲያቆን ሄኖክ ኃይሌ ምን አለ መሰለሽ? አንድ አይነ ስውር ነበር እና ለ30 ሰከንድ ያህል አይኑ በራለት። ከዛ በኋላ አንድ ቀይ ዶሮ አየ። ከዛ በኋላ በ30 ሰከንድ አይኑ ጠፋ። ከዛ ያየውን ነገር ሁሉ በዛች በዶሮዋ ነው የሚመሰለው። እና እከሌ እኮ ያምራል ሲባል ቀይ ይሄን ዶሮ ያችን ዶሮ ይመስላል ይላልና አሁን social media ችን እንደዚህ እየሆነ ያለው፣ ይዘን የምንሰራቸው ነገሮች ስንጀምር የምንይዛቸው ነገሮች አንድ ነገር ነው ይዘን ምን ማለት ሙሉ information ይዘን አይደለም እየተነሳን ያለ ነው ስለ social media ው። ቅድም ስለ ታዋቂነትም ስናነሳ ያነሳን ነበር እና ወደ ታዋቂነት ስትመጪ ምን አይነት ነገሮችን ይዘሽ የምትመጪው? ሀሳብ content የሚባል ነገር አለ። ወደ social media ስትመጪ ቲክቶክም ጀመርሽ፣ ዩቲዩብም ጀመርሽ፣ ፌስቡክም ጀመርሽ፣ which is content፣ ምን አይነት content ነው የምትሰሪው? ይሄ content ወደፊት ይዞሽ ሊሄድ የሚችል content ነው ወይ? ወደፊት የአንቺን personality ይገልጻል ወይ ያ content? ዋናው እና ትልቁ ወደዚህ ወደ social media ስንመጣ በደንብ ማሰብ ያለብን ይሄ ነው። ምን አይነት content ነው ወደ social media ው የምንመጣው? ሰው እኛ ወደ ሰው ስንደርስ ያ የምንለው ለሰው የምናቀርብለት content ያን ሰው ይመጥነዋል ወይ? እኔንስ ምን ያህል ጊዜ ያቆየኛል? አንዳንዴ እንደ ቀልድ ሆኖ የሚጀመሩ ነገሮች ናቸው አሁን እንትን እያሉ የሚገኙት፣ እኛን ወደ negative እየወሰዱ ነው የሚገኙት። እያየን ነው የምንገኘው social media ዎቻችን ላይ የሚለቀቁ ቪዲዮዎቻችን ከኛ አልፎ ልጆች ነው ይሄን ነገር እያዩት የሚገኙት እና ልጆችንን እየጠፋ የሚገኘው። አንቺ ወደ አነሳሽው ሀሳብ ስንመጣ ደግሞ ቅድም ስለ citizen journalism እያነሳን ነበር እና online journalism ይባላል። ያው ብዙ አይነት እንትኖች አሉት እና ሌላ ፕሮግራም ላይ በደንብ እንትን ብዬበት በደንብ በስፋት ማነሳው ነው የሚሆነው።
እናወራበታለን።
እንደዚህ አይነት በተለይ citizen journalism ነው በደንብ እያጠፋን የሚገኘው። አሁን ቅድም እንዳነሳሁልሽ ስለ እሳት አደጋው ሳነሳልሽ ያን እሳት አደጋ እንዴት ባለው ሁኔታ ነው እንትን የምትዘግቢው? Journalist አይደለሽም፣ አልተማርሽም። ግን እንዳልኩት እንደዚህ አይነት ስራዎች በ journalism ውስጥ ነው የሚካተቱት እና ይህን ስለ citizen journalism ስናነሳ ብዙ አይነት false የሆኑ news ኦች አሉ። በደንብ በተለይ ዩቲዩብ ሰበር ዜና በደንብ ማንሳት እንችላለን እና ዩቲዩባችን እና ቲክቶካችን በደንብ የያዙብን ሰበር ዜናዎች ናቸው እና እንደዚህ አይነት ነገሮች ናቸው። አሁን ለምሳሌ እንውሰድና እዚሁ ስቱዲዮችን ውስጥ እሳት አደጋ ቢነሳ እንዴት ባለ ሁኔታ ነው ይሄን እሳት አደጋ የምንዘግበው?
ያርገውና።
አያርገውና ፈጣሪ አያርገውና ይሄ እሳት አደጋ ሲነሳ እንዴት ባለ ሁኔታ ነው ሙያዊ የሆኑ የራሱ እንትኖች አሉት።
ሙያዊ እና የራሱን የቻለ።
ወደኋላ መልሰን እከሌ እንደዚህ ሆኖ እከሌ እንደዚህ ሆኖ false news ኦች የምንሰራ ከሆነ በቃ እንደዚህ ነው እየጠፋን የምንገኘው። ሰበር ዜናዎችም እየበዙ ያሉት በነገራችን ላይ ይሄ ነው። እንደ ማንኛውም ስልኩ ይኖርሻል ወይም mic ኦቹ ምናምን ይኖርሻል፣ የስቱዲዮ instrument ኦች ይኖርሻል። ያለሽን instrument እንዴት ባለ ሁኔታ ነው የምትጠቀሚው? እንግዲህ በጣም የሚገርም ስልክ ይኖርሻል፣ iPhone ይኖርሻል። ያን ስልክ social media ስትከፍቺበት first of all ቲክቶክ ማለት ምን ማለት ነው? ዩቲዩብ ማለት ምን ማለት ነው? የዛ hint አለ። ዋናው እሱ ነው። ቅድም ያነሳሁልሽ ያ ሰው ሲጠየቅ ያችን ዶሮ ይመስላል የሚለው ልክ ልኬቱ እሷ ናት።
ልኬቱ እሷ ናት። አዎ ሚዛኑ።
እኛም ያለን information በጣም ትንሽ ከመሆኑ የተነሳ ምንድነው የሚሆነው? Social media ውን የምንጠቀምበት ዙሪያችን ውስጥ ማን እንዳለ አናውቅም። በእኛ ዙሪያ ማን እንዳለ አናውቅም። የምናስበው የእኛን ዙሪያ ያለውን ብቻ ነገር ነው። በቃ እኔ ዛሬ እየደነስኩ መልቀቅ አለብኝ፣ ነገ ደግሞ እየዘፈንኩ መልቀቅ አለብኝ። Which is እንትን የሆነ content የለንም፣ ዘላቂነት ያለው content የለንም። ይሄ ቲክቶክ page አያስተምርም ማለት ነው። ምክንያቱም አላማ የለውም። አላማ የለንም። ቅድምም ለማንሳት ሞክሬያለሁ። የምንጀምረው ነገር ለታዋቂነት ስንሄድ መሽከርከሪያችን ታዋቂነት ስለሆነ ነው ይህንን እየደጋገምኩ ያለሁት። እና ወደ ታዋቂነት ስንሄድ ይህን ቲክቶክ or ፌስቡክ ስንጀምረው አላማችን ምንድን ነው? ስለዛ አልጎሪዝም ምን ያህል እውቀት አለን? እንዴት ነው የሚሰራው ያ ነገር? እውነት መጥፎ ነገር ስለሰራን ብቻ ነው ታዋቂ የምንሆነው? በጥሩ ነገር ታዋቂ አንሆንም? ያለንን personality ማውጣት አንችልም በዛ social media? አንዳንዴ አሪፍ የሆነ personality ይኖርሽ እና ስታይ ደግሞ social media ውን ስታዩ ሰው ታዋቂ የሆነበትን ነገር ታይና የራስሽን ነገር ምን ታደርጊዋለሽ? ቀለምሽን ትተይዋለሽ፣ ወደ ሰው ትሳቢያለሽ። Okay፣ ጓደኛዬ እኮ ደንሳ የምታወቅ ከሆነ እኔ ደግሞ ያለኝ personality በቃ የሚገርም personality ካለኝ ያን ነገር ምን አደርገዋለሁ? እተወዋለሁኝ። ምክንያቱም ጓደኛዬ በምንድን ነው ታዋቂ የሆነችው? በዳንስ። እኔም ታዋቂ መሆን ያለብኝ በምንድን ነው? በዳንስ።
በቀላል ነገር።
በሚገባ። ምክንያቱም ማንን ነው example አድርጌ የተነሳለሁት? ጓደኛዬን ነው። የኔን personality አላየሁትም፣ አላየሁም የኔን personality። በጣም ብዙ ቲክቶክ ላይ ደግሞ የምንመለከታቸው ይህን ነገር የሚያበረታቱ ነገሮችን ነው እንጂ የምንመለከተው ደህና ነገር ማድረግ እንዳለብሽ፣ social media ላይ በጥሩ ነገር መስራት እንዳለብሽ የሚያወሩ ሰዎች እጅግ በጣም ጥቂት ናቸው። የሚገርምሽ እንደዚህ አይነት ነገሮች የሚሰሩ፣ እንደዚህ አይነት ቪዲዮዎች የሚሰሩ ሰዎች በጣም ትንሽ like ነው የሚኖራቸው፣ ትንሽ follow ነው የሚኖራቸው። ግን ዋናውና ትልቁ ፈተና ነው፣ sacrifice። ለምታምኚው ነገር ምን ያህል sacrifice ትከፍያለሽ?
በሚገባ።
ዋናውና ትልቁ ወደ social media ስትመጪ የአንቺ personality ገጣሚ መሆን ከሆነ በምን ያህል ቪዲዮ ታዋቂ ትሆኛለሽ? በ10 ቪዲዮ፣ በ50 ቪዲዮ፣ በ100 ቪዲዮ እዛ ውስጥ ለመድረስ ግን የአንቺ ቆራጥነት ያስፈልግሻል። ያንን ነገር ስትጀምሪ 10 ቪዲዮ ከሰራሽ በኋላ አይ እንዴ እኔማ በቃ በዚህ እንትን መሆን አልችልም፣ በዚህ ታዋቂ መሆን አልችልም ብለሽ ወደዛ ነገር የምትሄጂ ከሆነ ነው personality ሽን ራስሽን እየሸረሸርሽ ያለሽው። 100 ቪዲዮ ሰራሽ፣ 200 ቪዲዮ ሰራሽ፣ ግን ዋናውና ትልቁ አንዳንዴ ምን አለ መሰለሽ፣ እኔ ምን አስባለሁኝ፣ አንድ ሰውም አንቺን ተከተለ follow ም subscribe አደረገሽ በጣም ትልቅ ነገር ነው። ምክንያቱም ቢያንስ ቢያንስ የሚሰማሽ ሰው አለ፣ ያንቺን positive ነገር የሚቀበል ሰው አለ። አንዳንዴ positive እንትን follower ስለበዛልን ብቻ፣ subscriber ስለበዛልን ብቻ ይሰሙናል ብለን እንትን ማለታችን በጣም ልክ አይደለም። የሚገርምሽ አሉ እንትኖች data ዎች ይኖራሉ፣ data ዎች ይለቀቃሉ እና በጣም ብዙ account ኦች እንትን አይደረጉም፣ follow አይደረጉም። Follow ከሚያያቸው 100% ውስጥ 60% ኡ follow አያደርግም። እና አንዳንዴ የ follow ቁጥራችን እንትናችንን ሊለካው አይገባም ብዬ አስባለሁ። የምንሰራውን ነገር ሊለካው አይገባም ብዬ አስባለሁ። እንዳልኩሽ አንድ ሰውም ሁለት ሰውም አንቺን follow አደረገሽ፣ ግን ቢያንስ ቢያንስ የሆነ ነገር ስትሰሪ ይሰማሽ ሰው አለ። ደህና ነገር ስታወሪ፣ የውስጥሽን ስታወጪ፣ መልካም ነገርሽን ስታወጪ የሆነ ሰዓት ላይ መንገድ ላይ ስትሄጂ በጣም ብዙ ሰው አንቺን ሊሰማሽ ይችላል፣ ሊያወራሽ ይችላል። ኪት እንትን አለ ብለሽ ልትገረሚ ትችያለሽ። Follow ላይኖርሽ ይችላል፣ ግን የሚያዩሽ ሰዎች እጅግ በጣም ብዙ ናቸው። መልካም ነገር ደግሞ ይከፍላል፣ በሚገባ ይከፍላል። 10ም ዓመት ቆየሽ፣ 20 ዓመትም ቆየሽ፣ የሆነ ሰዓት ላይ ያ መልካም ነገር ፈንድቶ ይወጣል።
ትልቁ ነጥብ እሱ ነው። ከፍለህለታል አንተ፣ እሱም ይከፍልሃል።
በሚገባ። ምክንያቱም ሰርተሻል፣ ምን ለመልካሙ ነገር ህይወትሽን ከፍለሻል። እንዳልኩሽ በ follow ብዛት አልተታለልሽም። መልካም ነገሮችሽን ቀጥለሻቸዋል። ያለሽን ስጦታ አውጥተሽ ለሰው አስተምረሻል። ለሰው ማስተማርሽ ደግሞ 5ም ዓመት ቆየ 10ም ዓመት ቆየ ይከፍለናል። የእኛ ደግሞ የሰው ልጅ ደግሞ ችኩል ነው። የሆነ ነገር ከዘራን በኋላ ወዲያው ነው ማጨድ የምንፈልገው። የሆነ ቪዲዮ ከለቀቅሽ በኋላ reaction ትጠብቂያለሽ።
በጣም
በጣም ጥሩ ሰርተሃል፣ ጥሩ አድርገሃል፣ ጎበዝ፣ በቃ የሆነ አየር በቃ አለ አይደል?
መባል።
አሁን አራዳ ቋንቋ አየር ነው የሚባለው። በጣም አየር እንትን እንላለን፣ በቃ ንፋስ ነገር እንወዳለን እና no way ያለንን experience የምናወጣ ከሆነ፣ ያለንን personality ማሳደግ የምንል ከሆነ social media ላይ ይሄ ጭብጨባ እኛን ወደኋላ ነው የሚያስቀረን እንጂ ወደፊት አያመጣንም።
አዎ በደንብ።
እና በደንብ እኛን የሚሰሙንም ተከታዮቻችን አንድም 10ም 50ም follower ኖሯችሁ ዋናውና ትልቁ የእናንተን ነገር የሚካፈላቸው ሰው መኖሩ ነው። መልካም ነገራችሁን የምታካፍሉ ሰዎች ካሉ ይነስም ይብዛም ጊዜም ይፍጅም ግን የሆነ ሰዓት ላይ እንትን ስትሉ ፍሬ ነገራችሁ ሲወጣ በሚገባ ይከፍላችኋል የሚል መልዕክት ለማስተላለፍ እወዳለሁ።
በደንብ ልዑሌ በጣም ነው የምናመሰግነው። ትልቁ ነገር ምንድነው? አሁን የከፈልነው ነገር መልሶ ይከፍለናል። ወይም invest የምናደርግበት ነገር መልሶ ለእኛ መደገፊያ ይሆነናል። ለዛ የሚሆኑ በጣም ጎበዝ YouTuber ኦች እና TikToker ኦች አሉ። ባለፈው በተዘጋጀው እዚህም ዝግጅት ላይ ናቲና እነማን ያዘዋል መጥተው ነበር ማኔ። እዛ ላይ አሁን ማኔ ብዙ ሰዓት ላይ ሰዎች አይሰሙትም ነበር፣ ይጮህ ነበረ ጫካ ውስጥ የተለያየ ነገር ውስጥ በቃ በጣም የሚጠቅሙ ሀሳቦችን ያነበባትን መጥቶ ያካፍል ነበረ። እየጮኸ ስልኩም ጥራት አይኑረው ካሜራውም ጥራት አይኑረው ዝም ብሎ ያስተላልፍ ነበር። እንደዛ እየለፋ ሰው በጣም ይሰድበው ነበር። ብዙ ሰው በጣም ብዙ ስድብ ተሰድቧል። በጣም ከባባድ የሆኑ እንትኖች comment ኦች ተሰጥተውታል። እና ያ ሁሉ እየሆነ አላቆመም እና ዝም ብሎ ቀጠለ። ምክንያቱም ውስጡ ላይ በጣም የሆነ ይሄ የሚሮጥ አለ አይደለ የሚያሰራው በጣም ትልቅ ነገር ነበር።
ማስቀመጥ የሚፈልገው ነገር
ዝም ብሎ አልነበረም የጀመረው፣ ቅድም እንዳለው አላማ ነበረው እና በነፃ ነበር እየሰጠ ያለው ያንን ሀሳቡን ዝም ብሎ በነፃ እየሰጠ እየሰጠ በኋላ ላይ አሁን ላይ normal በጣም ትልቅ ተደማጭ አንደኛ ቁጥር አንድ ሊሆንም ይችላል።
ሀሳብ ነበረው።
በጣም ብዙ አሪፍ ተደማጭ ካላቸው ውስጥ አንዱ ነው። የማኒ ፖድካስት ላይ የታዩ ሰዎች በጣም ብዙ follower ያገኛሉ እሱ ላይ ከታዩ በኋላ እና ትልቅ ተጽዕኖ ፈጣሪ ሆነው ያንን መጀመሪያ invest አድርጓል። ሰዎች ጠልተውታል፣ ሰዎች ሰድበውታል። ያን ሁሉ ችሎ አለፈ። የሚፈልገውን ዓላማ እያሳካ ነው። በሰዎችም በነፍስ ማንቃት ይፈልጋል። ያን እያደረገ ነው ያለው እና በመንፈስ ንቁ ነው የሚለው እሱ። ያን ማሳካት የቻለው ግን ይሄን ዓላማውን ትዕግስት ጨምሮበት ስድብን ችሎ ታግሶ አልፎ ከፍሎ ነው የተከፈለው። ናቲም እንዲሁም የዚህ ሀዋሳ ላይ የሚገኝ TikToker አለ። እሱም እንደዛው በጣም ብዙ አመት ከ10 ምናምን አመት በላይ ከልጅነቱ ጀምሮ በነፃ ነበር የሚያገለግለው ሬዲዮም ጣቢያ። በቃ በጣም አለ የተባለ አዘጋጅ ነበር። በጣም ጎበዝ ነበር። ግን 5 ሳንቲም አይሰጠውም ነበር። እያለ እያለ ነው መከፈል የጀመረው እና የሰራነው ነገር ይከፍለናል እንዳልነው ግን ወጣቶች አሁን ላይ ችግራችን ዘርተን ቶሎ ማጨድ ነው የምንፈልገው።
አዎ መታገስ
በቃ wow እንድንባል ቶሎ ብለን የምንጠብቅ ይሄን ነው። ግን እንዲህ ቢባልስ እንዴ ከኔ የተሻለ እኮ ብዙ መስራት፣ አንደኛ እኔ ገና ነኝ፣ ብዙ እኮ ምሰራ ነኝ፣ ገና በጣም የሚያማምሩ ነገሮች የምፈጥር ነኝ። አሁን የተፈጠረው ነገር የኔ መጨረሻ አይደለም። ይሄ የሰራሁት ነገር መነሻ ነው የሚሆነው። እያስዋብኩት ነው የሚሄደው። ሂደት ናት አይደለ? ህይወት በሂደት ናት። ሁሉም ነገር የሚሆነው በሂደት ነው እና ያን አናስብም። ቶሎ ብሎ እንዲያምርልን እንፈልጋለን። ያ ደግሞ መጥፎ ነገሩ ቅድም እንዳልነው ወዲያው ላይ ያውጣና በጣም ታዋቂ አድርጎ
ይፈጠፈጣል።
የማንሰራ በቃ ይሄ እንትኖች ነው ምንድነው አሁን ባለፈው እያወራን ነበር፣ ያልሆነ ማንነት እንድናሳይ ለምሳሌ ለብሰን ብቻ እንድንወጣ አምሮብን እንድንወጣ ያልሆንነውን ማለት ነው። ለምንድነው እንደዛ የሆነ? ታዋቂ ብቻ ስለሆነ ውስጣችን ያለውን ቁስል ደብቀን ያልሆነውን ህይወት እንድንመራ ያደርገናል። ለህዝቡ ያሳየነው እንደዛ ነን ብለን ስለሆነ ማለት ነው። በጣም ደስተኛ ነን በጣም እንትን አለን ብለን ስላወራን በዛ ልክ ብቻ ህዝቡ ያየንና እኛ ደግሞ እሱን ለመሸፈን ስንል አርቲስቶች በጣም በዚህ ይጎዳሉና እስከ ራስ መጥላት ድረስ የሚደርሱ አሉ።
አዎ
በዚህ ጉዳት በመታወቅ ምክንያት። እና ትልቁ ልዑል ያነሳው የምንከፍለው ነገር መልሶ ይከፍለናል። ህይወት እግዚአብሔር የሚገርመው የሰራት አሰራሯ ምድረ ዘርታችሁ ትቀበላችሁ፣ የሰጣችሁትን ትቀበላላችሁ፣ በሰፈራችሁ መስመር እንደውም ይሰፈርላችኋል ነው የሚለው፣ ከዛም በላይ ይሰጠናል። እና ትልቁ ነገር ሁላችንም ወጣቶች የምንሰራውን ነገር አንደኛ እርግጠኛ መሆን፣ ሁሌም ሁሌም ታሪክ መሆኑን ማወቅ መቻል አለብን። የምንሰራው ነገር ታሪካችን ነው፣ ማንነታችን ነው እና እዛ ታሪካችን ላይ ደግሞ ነገ ዞር ስንል የምናፍርበት ነገር መኖር የለበትም።
የሚቀመጥ ታሪክ መሆኑ።
ለዛ ሲባል አንደኛ የምንሰራውን ነገር በደንብ አድርገን ማወቅ፣ ሲቀጥል የምናስተላልፍበትን መንገድ በደንብ አድርገን ማወቅ፣ የት ነው የሚደርስ ይሄ ሀሳብ፣ እኔ ማውራቴ ነው እንጂ ማን ጋ እንደሚደርስ አላውቅም አይደለ? ብዙ ሰው ጋር ነው የሚደርሰው፣ ወይ ይሰብራል ወይ ይጠግናል። እና በጣም መጠንቀቅ መቻል አለብን። ስለዚህ በማንነታችን እንዳናፈር የሚያደርገን እና እውነተኛውን ማንነታችን እንድንኖር የሚያደርገን ታዋቂ መሆን አንዱ ነፃነትን ነው የሚያሳጣው አይደለ? ያ ነፃነት ግን የምታጣው ያልሆነው ነገር ሆነ ስትታይ ነው።
አዎ ሆነሽው ከተገኘሽ ግን ያን ያህል ችግር አያመጣም።
የሆነውን ከሆነ የሆንከው ማንም reality ላይ ነው። በቃ የምትኖረውን ካሳየ ብዙ ችግር አይመጣብም።
አዎ ችግር አዎ
ብዙ ጊዜ እኛ የምንፈልገው ምሳሌ ሄጄ በጣም ውብ የሆነ እንትን ላይ መቅረጽ ነው የምንፈልገው። ከዛ በኋላ ኑሮዬ ደግሞ የተለያየ ይሆናል። ኑሯችን ደግሞ የምንለካው በቤት ምናምን ይሆናል።
አንቺ ያለሽ ከላይ
እኛ ቤት መለኪያ አይደለም ያንተ ኑሮ ሲጀመር አትገናኝም።
አይደለም።
እና በዛ በዛ ምን አለ ያልሆነ ህይወት እንዳለው ብዙ ጊዜ አሁን ሰዎች ትዳር ላይ ይዋሹና ያገባሉ። ካገቡ በኋላ አለኝ ያሉት ሁሉ የላቸውም፣ ትዳሩ ይፈርሳል። በእንደዚህ አይነት ጉዳይም አለና ያልሆነው ነገር መልሶ ይፈርሳል፣ በቃ አይቀጥልም። እንዳልነው ቅድም ትልቁ ነገር content ነው። Social media ላይ content ያለው ነገር በጣም ልናስብበት የሚገባ ሁሌ እንዲህ መምዘዝ የምንችለው ነገር ወይም ደግሞ የሚያመነጭ ነገር በቃ እንደዛ ነው መሆን መቻል ያለበት።
አዎ እንደፈለግን ልናደርገው የምንችለው።
ስለዚህ አስበንበት ነው ወጣቶች አላማ ሊኖረን ይገባል። እዛ ላይ መታወቅ ቀላል ነው፣ ግን አዋቂ ሆነን ነው መጀመር መቻል ያለብን። ዋጋ መክፈል ግዴታ ነው። እያጠቃለን ነው እንመጣለን። ታዋቂ መሆንና አዋቂ መሆን ነው ዋናው ነገር አይደለ? አዋቂ መሆን ይቅደም፣ ከዛ ወደ ታዋቂነት እንሄዳለን።
በጣም አዎ ሌላው ቀላል ነው።
በጣም ቀላል ነገር ነው። ሁልጊዜም ደግሞ የምንሰራውን ነገር ምንድነው ታሪኬ ላይ ምን አይነት ነው የሚሰጠኝ፣ ነገ ትዳር ይኖረኛል፣ ነገ ህይወት ይኖረናል እና ቤተሰቦች እኮ አሉ አይደለ እንዴ? ሁላችንም አውያስ የሚያሳድገን ሰው ቤተሰብ የትኛውም ሰው የመጣው ከምድር ላይ አይደለም አይደለ? አዳም ብቻ ነው ከመሬት የተፈጠረው።
አዎ
ከዛ የበዛ ስለሆነ አለው ማህበረሰብ አለው። እሱ እንኳን የለኝም ካለ አለው በቃ ይኖራል። እና ያ ደግሞ ሊኮራብን ነው እንጂ ሊያፍርብን አይገባም። ለእኛ በረከታችን ስለሆነ ወደ ማጠቃለያ እንምጣና አቤኒ፣ ወጣቶች አሁን ላይ የታዋቂ መሆን ጉጉታችን ከፍተኛ ብቻ ስለሆነ የማይሆኑ እንትኖችን እንሰራለን አይደለ?
በጣም
የማይሆኑ ቪዲዮዎችን እንሰራለን።
አዎ
የሰዎችን ስብዕና እንዳልነው የሚነካ ነገሮችን እንሰራለን። እና እንዴት ነው ከዚህ በቀላሉ ሰዎች ወደ ምንድነው አዲስ ነገሮችን ማወቅ መልካም ነገር ነው።
መልካም ነው።
ለዛም እንትን ማለት መልካም ነገር ነው። ግን ይሄ ታዋቂ የሚለውን ነገር ለበጎ ነገር መጠቀም የሚችሉት እንዴት ነው? ታዋቂ መሆን የሚለው ለበጎ ተጽዕኖ ማሳደር የሚችሉት ወይም በበጎ መንገድ መጠቀም የሚችሉት?
በሁለት መንገድ መታየት ይችላል። ለምሳሌ አሁን ታዋቂ ሆነው ታዋቂነታቸው ደግሞ ለራሳቸው ብቻ ሳይሆን ለብዙ ሰዎች የሚጠቅሙ ሰዎች ያየናቸው ሰዎች አሉ። አሁን ባለፈው ያገኘነው ስፖርተኛ ነበረ። አሁን ማህበረሰብ አንቂ ነው። የአረጋውያን ማዕከል ለመክፈት ጥረት እያደረገ ይገኛል። ቲክቶክ ላይ ሰዎችን በመርዳት የሚታወቅ ጀግና ሰው አለ። ስለዚህ ያ ሰውዬ የተገነባበት ስብዕና ምንድን ነው ብሎ ማየት መጀመሪያ ይመስለኛል። እሱ part ነው የመጀመሪያው። ታሪኩን ሲያወራ ነበር እና መጀመሪያ ቪዲዮ ሲለቀቅ የሰደበው አለ፣ የመታው አለ፣ መልካም ነገር የማይወዱ ሰዎች አሉ እዛ አካባቢ ላይ። ግን ልልሽ የፈለኩት ትዕግስት አለው፣ ቀጣይነት አለው ልጁ የሚሰራበት angle። ስለዚህ ታዋቂ ስንሆን እንደዚህ አይነት ታዋቂ መሆን ይጠበቅብናል ብዬ አስባለሁ። ወደ ወጣቶቹ ስንወስድ ቅድም እንዳልነው የምንሰራው ማወቅ ብቻ አይደለም የሚጠበቅብን፣ የምንሰራው ነገር ማን ጋ ነው የሚወድቀው? ለምሳሌ እኔ አሁን አንድ ሀሳብ ወረውራለሁ፣ ይለቀቃል፣ ቪዲዮ ወደ ተለያዩ social media ይለቀቃል። ከዛ የኔ የወረወርኳት ቃል ለማን ነው የምትጠቅመው? ማንን ነው የምትጎዳው? መለየት አለበት። የቅድሙን ሀሳብ ለማዝናናት እንኳን ቢሆን፣ አሁን ለምሳሌ መዝናናት የመዝናኛ ፕሮግራም መስራት የሚፈልግ ሰው ካለ የሚያዝናናበት ልክ ምንድን ነው የሚያነሳው ሀሳብ? ለምሳሌ ኢቢኤስ ቴሌቪዥን ህፃናቶችን talent ኣቸውን የሚያወጣበትን መድረክ እያመቻቸ ይገኛል። ሁሉንም የህብረተሰብ ክፍል የምናዝናናበትን መንገድ እየፈጠርን ነው። ግን ምንድን ነው ለየት አድርገን ይዘን የመጣ ነው? ህዝቡ በነገራችን ላይ ምን ይዘህ መጣ ነው? እኔ ጋር ስከተው እኔ አሁን ማዳምጣቸው ሚዲያው ላይ ማዳምጠው ነገር ስልጠና ነው። የተለያዩ ወደ ራሴ የምወስዳቸው ነገሮች፣ ለምሳሌ አንድ ሰው እኮ ታሪኩን ሲያወራ፣ ለምሳሌ ኮሜዲያን እሸቱ የአንድ ሰው ታሪክ የሚል ፕሮግራም አለው። እሱ ላይ ታሪካቸውን ሲያወሩ እኮ ሰዎችን ለማስተማር ነው አይደለ? እኔ እንደዚህ ተፈትኜ እንደዚህ ወጥቻለሁ፣ ወይ ደግሞ እንደዚህ ሱስ ውስጥ ነበርኩኝ፣ ከዚህ ሱስ ውስጥ ወጥቼ እዚህ ጋር ደርሻለሁ፣ ስለዚህ እናንተ ሱስ ውስጥ አትግቡ የሚል መልእክት አለው። የአንድ ሰው ታሪክ ልነግርሽ እችላለሁ። በጣም በብዙ መከራ ውስጥ ያለፈች ልጅ ናት። እኔ በጣም የደነቀኝ ቅድመ interview የሚባል አለ። አብራኝ ነበር ቅድመ interview ወሰደችው እና አንድ ሰዓት ሙሉ እያለቀሰች ነበር። የዛች ልጅ ታሪክ እዛ ቦታ ላይ መቅረብ የፈለገችው ለምንድን ነው? ሳያት ማለት ነው። ስንጠይቃት ትዳር አላት፣ ሁሉ ነገር ሙሉ ነው። በቃ ትዳር አላት፣ ልጆች አሏት፣ ሁሉ ነገሯ ሙሉ ነው። ግን የጎደላት አለ። ማህበረሰቡ መረዳት አለበት ይህንን ነገር፣ ያጋጠመኝን ማህበረሰቡ ማወቅ አለበት፣ ከኔ መማር አለበት፣ እንደኔ ማዘን የለበትም ማለት አለበት። ስለዚህ እንደዚህ አይነት ሀሳቦችን መልካም ሀሳቦችን ይዘን ለምን አንመጣም? የሚያስደነግጡ ለምሳሌ አሁን ቅድም ያነሳው ሽልሽን ሰው የትም ሄዶ የሚከበር ሰው ነው፣ እርግጠኛ ነኝ። ሆቴሎች ያከብሩታል። ግን የሚሰራው እሱ አይደለም የሚከበረው፣ ስራው ነው።
ስራውን ያከበረው
ስራውን ያከበረው። እናቱን እህቱን በህይወት አዎ እህቱን በህይወት አጥቶ እኮ ሰው ለመርዳት የሚመጣ ሰው ነው።
ማስተር ቢኒያም።
በጣም የደነቀኝ እህቱ ታማ ልትሞት ቀርባ፣ እሱ ግን እርዳታ ይረዳል እዚህ ሰው። ስለዚህ ይሄ ምን አይነት ስነ ልቦና ነው? ምን አይነት ሰው የመርዳት መስዋዕትነት ነው?
መስዋዕትነት።
ይሄን ጥግ ማብዛት አለብን። ስለዚህ ይሄንን መስራት፣ ስለዚህ ምንም ላይ ታዋቂ እንሁን ምንም ላይ፣ ለምሳሌ እግር ኳስ የሚወድ ሰው በእግር ኳስ ይታወቃል። እግር ኳሱ ግን ማህበረሰቡን የሚያሳጣው ከሆነ መተው አለበት።
እግር ኳሱ ሰዎችን የሚያሳጣው ከሆነ፣ social media ው ሰዎችን የሚያሳጣ ከሆነ፣ ለምሳሌ እኔ በጣም የምናደደው social media ላይ እንደነገርኩሽ የሆነ ታሪክ ይሰራል በሰው ልጅ። ለምሳሌ ያንቺ ባልሆነ ነገር፣ ለምሳሌ ስለ ምኞት ምኞትን ፎቶ ብቻ ይወስዱና ስለ ምኞት ግምታዊ አመለካከታቸውን ያወራሉ። አንደኛ የምኞት background አለ፣ አመለካከቱ አለ። እሷ እዛ ቦታ ላይ አይደለችም። ስለ ሰው ማውራት ራሱ በነገራችን ላይ ኃጢአት ብቻ ኃጢአትም ነው። እንደገና ደግሞ ለምን ጊዜ አለን እንዴ ስለ ሰው የምናወራበት? እንዲህ ስትይ እኮ ለራስሽ ነው አይደለ? አንዱን ጣት ወደ ሰው ስትጠቁሚ አምስቱ አራቱ ወደ አንቺ ነው። ስለዚህ እነሱን ነገሮች መልካም ነገር ሰርተን ማታወቅ አለብን። በእርግጥ ሉሌ እንዳለው ለምሳሌ እኛ ብዙ ቪዲዮዎችን ቀርጸናል፣ ግን ታዋቂ ለመሆን ጊዜ ይፈልጋል፣ ታጋሽነት ይፈልጋል። ስለዚህ መልካም ነገሮችን ለመስራት ታዋቂ ለመሆን ጊዜ ይፈልጋል። መጥፎ ነገሮች ስትሰሪ በሰከንድ ውስጥ። ስለዚህ እንደዚህ አይነት ነገሮችን መለየት እንዳልነው ግን ሀሳብ ሊኖረን ይገባል። የምናወራበት ሀሳብ ተው፣ ሌላውን ተው። ለምሳሌ ብዙ ሰዎች ሴቶችን እናከብራለን ይላሉ፣ ወይ ደግሞ ሴት አንጎዳም ይላሉ። ግን እህቱን አስቀምጦ እዚህ ጋር ሌላ ሰው የሚጎዳ ሰው አለ። እህቱን ሌላ ሰው ደግሞ ሲጎዳው ቢያገኝስ? አንድ አጋጣሚ ያገኛል።
ያገኛል።
ሲያገኝ ደግሞ እርስ በርስ ይጋጫል። እህቴን ተጎድታ አየው ቢል አይገርምም።
እሱ የመሀንነት እየጎዳ ነው ያለው።
ምክንያቱም እሱ እህቱን እሱ ሌላ ሰው እየጎዳ ስለሆነ፣ ስለዚህ ያንን ዞረን ማየት አለብን። እና ለምናወራው ነገር ደግሞ ኃላፊነት ወይም ደግሞ ይሄ ምንድን ነው የሚባለው ኃላፊነት ሊሰማን ይገባል። ለምናወራው ብቻ አይደለም፣ ለምንሰራው ነገር፣ ለምናየው ነገር ኃላፊነቱን እንውሰድ። እኔ መጥፎ ነገርም ቢሆን መጥፎ ነገር ሰርተሽ ኃላፊነቱን ብትወስጂስ፣ ከሰራሽ እኔ ነኝ የሰራሁት ይቅርታ መጠየቅ፣ ማህበረሰባችን ለይቅርታ ደግሞ ትልቅ ቦታ ስላለው፣ ስለዚህ እነሱን ነገሮች ማመዛዘን አለብን ብዬ አስባለሁ።
በደንብ በጣም ትልቅ ነገር ነው።
መልካም ለመስራት ግን ሁሌም ዝግጁ መሆን እንፈልጋለን እና ለብዙ ሰዎች ጠቃሚ ሀሳብና ትውልድ ማዳን ይጠበቅብናል። ብዙ ሰዎች አሁን social media ላይ ስለ ራሳቸው ብቻ ነው የሚያስቡ። ሉሌ እንዳለው 1 ሚሊዮን ብር ካገኘሽ ስለ ምኞት ምን አገባው? የፈለገውን ነገር ይበላል፣ የፈለገውን ይጠጣል። ግን መልካም ነገር ሰርተሽ ታዋቂ ብትሆኚ፣ አሁን ባለፈው የመጡት እንግዶቻችን አሉ አይደለ? ከልብሳቸው ጀምሮ ከተማው ነው የተቀበላቸው። ምግብ ሰጥቷቸዋል፣ ልብስ ሰጥቷቸዋል።
ሁሉም ነገር
በመልካም ነገር ስለታወቁ ነው። ስለዚህ በ plane ይመላለሳሉ እንደፈለጉ። ስለዚህ ስራሽ ነው እየከፈለሽ ያለው።
የሚገባ
እነሱ አሁን 5 ሳንቲም ላያወጡ ይችላሉ። ስለዚህ ግን የሰሯቸው መልካም ነገሮች ማህበረሰቡ እየከፈላቸው ነው። ስለዚህ አቤኔዘርን ስታስቢ ወደፊት ሰዎች ሊከፍሉት የሚችሉት እና የምንሰራውን ነገር ማወቅ አለብን፣ የምናደርገውን ነገር ማወቅ አለብን፣ የምንዘራውን ነገር ማወቅ አለብን እና እነሱን ነገሮች መለየት ይጠበቅብናል።
ዘራው እያንዳንዱ ነገር
በመልካም ነገሮች እንገናኛለን በብዙ መንገድ። ስለዚህ አንደኛ ግን ህሊናችን ዳኛ መሆን አለበት። ስለዚህ ህሊናችንን ማሰራት ይጠበቅብናል እና ለመልካም ነገር እንፍጠን ነው የምንለው።
ከማንም በላይ እሱ ነው።
አመሰግናለሁ።
መልካም አብይ፣ እናመሰግናለን። ሀሳባችንን ለመጠቅለል ስንል እናሳጠረዋለን። እንዳልከው አሁን እነዛ ሰዎች ሲመጡ ያ ሁሉ አቀባበል ምናምን የተደረገላቸው የታዋቂ መሆን አንዱ በስነ ስርዓት አዋቂ ሆኖ ታዋቂ መሆን ጥግ ነው እና አዋቂ ሆኖ ስለሆነ ታዋቂ የሆኑት በዛ ልክ ክብርም ሰጥቷቸዋል ማለት ነው።
በትክክል
ይከፍላል ያልነው ለዛ ነው። ሁሉም ሰው አንተን ምንም እኮ ምንም ላያውቅህ ይችላል፣ ግን ጎንበስ ብሎ ነው የሚቀበልህ።
በትክክል አዎ፣ በትክክል እንዴ እየጮኸ ምናምን
በቃ አዋቂ አዋቂ ሆኖ አግኝቶሃል ማለት ነው። ታዋቂ ብቻ አይደለም እና ለአንተ ጊዜ ሰጥቶ ጆሮውን ሰጥቶ ያዳምጥሃል። ከፈለገ ገንዘቡንም ይሰጥሃል፣ ጉልበቱንም ይሰጥሃል ነው።
በትክክል
ይሄን ሁሉ ሰው ላይ ተጽዕኖ ማሳደር የምችለው በደንብ ታዋቂ አዋቂም ስንሆን ነው።
በትክክል።
ትልልቅ ሀሳቦችን አንስተናል። ሉሌ የመጨረሻ ሀሳብ እንጠቅልልና ሰዎች ታዋቂም ወይም በተለይ ወጣቶች ላይ ነው እኛ የምናተኩረው። ተወዳጅ ተወቃሽ ወጣቶችን ከተወቃሽነት ወደ ተወዳጅነት ማምጣት ነው ትልቁ ዓላማችን። እንዲሁም የሚወቀሰውስ ማን ነው የሚወደሰውስ ማን ነው ስለምንል የምንወቅሰው ወጣት ይኖራል ራሳችንን ጨምሮ። እንደውም የምናወድሰው ደግሞ ያለን በጣም ጥሩ ጎኖች አሉ እንደ ወጣት ይወቀስና ደግሞ የሚስተካከሉ ደግሞ ጎኖች አሉ።
አንቺ የሚያስሆኑ ወጣቶች አሉ።
ወጣት ነን እና ብዙ ነገሮች ሩጫ ውስጥ ስለሆንን ወይም እንደናቀፋለን ብዙ ነገሮች አሉ። እና አሁን ታዋቂ የሚሆነው የሚለው ነገር እኛ ወጣቶችን የያዘን ጉዳይ ነው። ታዋቂ መሆን በጣም ደስ የሚለን ነገር ነው እና እንደ ትልቅ ነገር ነው የወሰድነው።
እንፈልጋለን።
ግን አዋቂ ካልሆን እንዳልነው የኛ ጉዳቱ ይበልጣል ከጥቅሙ የበለጠ።
ታዋቂ መሆን ምንም ጥቅም የለውም።
ግን አዋቂ ሆነን ስንገኝ ሰው ሁሉ ክብር ይሰጠናል። ራሳችን የምናስከብረው ራሳችን ነን እና ክብር የምናገኘው በአዋቂነት ነው። እና ሉሌ እንዴት ነው ወጣቶች ታዋቂም አዋቂ መሆን የሚችሉት? ያንስ ነገር እንዴት አድርገው በአሁን content ቅድም ብለናል ማስቀጠል የሚችሉት እስከ መጨረሻው ድረስ ምንጩ ሳይደርቅባቸው ማስኬድ የሚችሉት ታዋቂና አዋቂነትን አብሮ ማስኬድ ይቻላል የሚለውን ማለት ነው።
በጣም ቀላል ነው። መጀመሪያ ቅድም ለማንሳት እንደሞከርነው ያ ለመስራት የምንፈልገው ነገር ምን እንደሆነ ማወቅ ነው ዋነኛውና ትልቁ። ምን ላይ ነው መስራት የምፈልገው ነው። ቲክቶክ ነው መስራት የምፈልገው፣ ዩቲዩብ ነው መስራት የምፈልገው። መጀመሪያ እንደውም content መስራት ስትፈልጊ ከ content በፊት ብዙ የሚቀድሙ ነገሮች አሉ። የመጀመሪያው ወደ content ከመሄዳችን በፊት የእኔ personality ምንድን ነው? ምንድን ነው አቅሜ? ማውራት ነው አቅሜ ወይስ ስለ ጽሁፍ ነው? ምንድን ነው አቅሜ የሚለውን አቅማችንን መለየት በሚገባ ያለብን ይመስለኛል። እና መጀመሪያ አቅማችንን መለየት የምንችል ከሆነ ወደ ቀጥሎ stage ለማለፍ አያስቸግረንም። Which is ያንን አቅማችንን ማወቃችን ልንሰራው ለምንፈልገው content ወሳኝ ነው ማለት ነው። አቅማችንን ካወቅን በኋላ እንዳልነው ምን ላይ ነው መስራት ያለብን የሚለውን እንለያለን። ቲክቶክ እና መስራት የምፈልገው፣ ዩቲዩብ እና መስራት የምፈልገው። ከዛ በኋላ ግን ዋናውና ዋናው ወደ ታዋቂነት ስንሄድ ምን አይነት ነገርን ብሰራ፣ አንዳንዴ ምን አለ መሰለሽ፣ ከአጠገባችን ያለው ሰው ጋም ነው እንትን፣ አንዳንዴ የምናያቸው ነገሮችም እኛ ላይ ተጽዕኖ ይፈጥራሉ። የምናያቸው ቪዲዮዎች ምን ያህል view አገኙ፣ ምን ያህል like አገኙ ስታይ በጣም የጭፈራ ቪዲዮ ያለው እንትን በጣም ብዙ like አግኝቷል፣ በጣም ብዙ view አግኝቷል። ተቃራኒ ደግሞ scientific ነገር የሚያወራ ሰው፣ እንደዚህ documentary ምናምን ያለው ሰው documentary ም ደግሞ ስታይ ወደ 10 like፣ 20 like፣ በጣም የቀነሰ view። ከዛ በኋላ ያንቺ እንትን ደግሞ ያንቺ ነገር ወዴት ይዞራል? ወደዛኛው ይሄዳል። ግን አንደኛ ዋናውና ትልቁ ስንጀምረው የእኛን personality ምንለይ ከሆነ፣ ምን አይነት ነገር እንዳለ ምንለይ ከሆነ በሚገባ ወደዛ ነገር አንሳብም። ምክንያቱም ስንጀምረው መሰረት አለን። Which is ስትጀምሪው pillar አለሽ ወይ? የአንቺ pillar ምንድን ነው? ምንድን ነው መስራት የምትፈልጊው? የአንቺ ጎልሽ ምንድን ነው? Which is what is your plan? ምንድን ነው ፕላንሽ? ይህን ፕላንሽን በሚገባ የምትለይ ከሆነ ወደ social media ውስጥ ስትመጪ እጅግ በጣም አሪፍ ሰው ነው የምትሆኚው። እንደውም ቶሎ ነው ታዋቂ የምትሆኚው። ምክንያቱም የአንቺን personality ነው የያዝሽው። የአንቺን ቀለም ነው ወደ ሰው እንትን አልሄድሽም። የአንቺን ቀለም ይዘሽ የምትጓዢ ከሆነ እጅግ በጣም አስቸጋሪ አይሆንብሽም። ሰው ሲያይሽ ራሱ በቃ አንዳንዴ ሰው ሲያይ በጣም እንትን የሚለው ነገር አለ። አሁን social media ዎችን ሳይ አንዳንዴ ከራስሽ እንትን የሚሉ ነገሮችን እንትን የላቸውም፣ አታቆሚያቸውም። በነገራችን ላይ personality ሽን ወደ ሰው ከዛ personality ያንን content የምትሰሪው ከሆነ content ኡ አያልቅም። ምክንያቱም ከራስሽ ነው እየቀዳሽ ያለሽው፣ ካለሽ ነገር ነው እያወጣሽ ለሰው እየሰጠሽ ያለሽው። ያ ነገር ደግሞ ያንቺንም እንትን ያሳድጋል፣ ያንቺንም creativity ያሳድጋል። የማወቅ እድልሽን በደንብ ነው እንትን የሚለው የሚያፈጥንልሽ። ምክንያቱም ለዛ ነገር ለመድረስ ስትይ ብዙ ነገሮችን ትቆፍሪያለሽ። ከንባብ አንስቶ፣ ከማየት አንስቶ፣ ሰውን እንትን እስከማድረግ ድረስ፣ interview እስከማድረግ ድረስ ትሄጃለሽ። በዛ process መሀል ያንቺ እንትን ይጨመራል፣ ያንቺ personality ያድጋል፣ ያንቺ የእውቀት እንትንሽ የእውቀት ማህደርሽ እየሰፋ ነው ይመጣል።
ለመስጠት ስትል ብዙ ነገር አሁን እንትን ትላለህ።
ምክንያቱም ስትጀምሪው ምን ጀምረሻል? Pillar አለሽ። ስትጀምሪ personality ሽ ለይተሽዋል። Which is content ሽ ተለይቷል። እዚህ ላይ ነው መስራት ያለብኝ ብለሽ already ጀምረሽዋል። ያ ነገር ምን እየሆነ ነው የሚመጣው? እየሰፋ ነው የሚመጣው። ምክንያቱም ቀጣይነት ያለው ነገር ነው እየሰራሽ ያለሽው። Which is ስለ መጽሐፍ ምሳሌ ከሆነ ለዛ ነገር ስትይ ግዴታ ምን ታደርጊያለሽ? መጽሐፍ ማንበብ ትጀምሪያለሽ። ያ መጽሐፍ ማንበብሽ ምን እያደረገ የሚመጣ? ያንቺን brainstorm እየጨመረ ነው የሚመጣው። ልክ ከሆነ ዓመት በኋላ አንቺ የሆነ ቦታ ላይ ተጋብዘሽ ስትሄጂ በሙሉ confidence ነው የምታወሪው። ያን ነገር ስትጀምሪ ሰው ጥያቄ ሲጠይቅሽ ራሱ በቃ አለ አይደል፣ እንደውም በደንብ expression በደንብ ነው እንትን የምትጨምሪላቸው ለዛ ሰዎች። ምክንያቱም አለሻ መነሻ አለሽ። የምትነሺበት ነገር የተጨበጠ ነገር ነው የምትነሺው። በጣም ብዙ ቲክቶከሮች፣ በጣም ብዙ ዩቲዩበሮች በጣም ትልቁ ችግራቸው ምን መሰለሽ? ስትጀምሪ ባልተጨበጠ ነገር ነው የምትጀምሪው። ሰውን አይተሽ ነው የምትጀምሪው። ያ ሰው ሲደንስ አየሽ፣ already አንቺም በዳንስ ትጀምሪያለሽ። ከሆነ ጊዜ በኋላ ያ trend ምን ይሆናል? አንዳንዴ አሁን በጣም ደግሞ ትልቁ የ social media ትልቁ ችግሩ ምን መሰለሽ? Trend። የሆነ ሰሞን የሆነ trend ይጀምራል። ከዛ በኋላ ከሆነ ጊዜ በኋላ ያ trend ካለቀ በኋላ ያንን ነገር ብትሰሪ ራሱ ሰው አያይልሽም። ምክንያቱም ያለፈ ነገር ነው። ግን ከአንቺ የሚመጣ ከሆነ፣ content ኡ ከአንቺ ውስጥ የሚፈልቅ ከሆነ ያ ነገር ምን ያህል አያልቅም። ለዛ ምን ይላል?
አትከተልም trend ኡ።
Restrict አትሆኝም፣ restrict አትሆኝም፣ አትገደቢም። ያን ነገር ምክንያቱም ከራስሽ ነው የምታፈልቂው ያንን ነገር። Idea ነው share የምታደርጊው። Idea ደግሞ ምንድነው የሚሆነው? Idea አያልቅም። በየጊዜው upgrade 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 ይሆናል እንጂ idea አያልቅም። እና ዋናውና ትልቁ መልእክት ማስተላለፍ የምፈልገው content ስትፈጥሩ፣ content ስትሰሩ በደንብ ተመልከቱ። ብዙ guidance ኦች አሉ። Guidance ኦቹን የሚዋቸው። ከዛ ባለፈ ግን የራሳችሁን ነገር አውጡ። የሚሰሙንም አዲስ ጀማሪዎች ካሉ የራሳችሁን ነገር አውጡ። ምንም ያህል ቢቆይም ፍሬ ማፍራቱ አይቀርም። ትልቁ ችግራችን በነገራችን ላይ ቅድም እንዳነሳነው የሰው ልጅ ቶሎ እንትን ይፈልጋል፣ ቶሎ response ይፈልጋል። እና response ኣችሁን ቶሎ አትፈልጉት፣ በስራችሁ ለኩት። Response ኣችሁን በስራችሁ ለኩት እና 5ም 10ም ዓመት ቆያችሁ ፍሬያችሁን ማፍራቱ አይቀርም። Content ኣችሁን ስትፈጥሩ በሚገባ ከራሳችሁ የመነጨ ይሁን። የኔ መልዕክት ይሄ።
እናመሰግናለን እጅግ በጣም ቢኒንም ሉሌንም። ትልቁ ሀሳባችንን አንስተናል በደንብ አድርገን። ዋና ዋና ሀሳብ የምንላቸው አንደኛ ታዋቂና አዋቂ መሆንን አብሮ ማስኬድ እንችላለን content ኣችንን መፍጠር ከቻለን፣ እና ደግሞ መጀመሪያ ላይ በእውቀት ላይ የተመረኮዘ እና ደግሞ ከምንጫችን ጋር የተገናኘ ወይም ከስጦታችን ጋር የተገናኘ ነገር ላይ ቢሆን እንደዛ የማያልቅ ነገር መቅዳት እንችላለን። እንደውም ምን የሚባል አባባል አለ፣ ራስን ማስተዋወቅ እስከማያስፈልግ ድረስ መታወቅ መቻል አለበት። እኔ በራሴ ማስተዋወቅ የለብኝም፣ ስራዬ ነው እኔ ማስተዋወቅ ያለበት እና እዛ ድረስ መድረስ መቻል አለብን።
በትክክል ቅድም ያልነው ይሄንን ነው።
በቃ እኔ ማስታወቅ አይጠበቅብኝም። የሆነ ነገር ስትባል ያንተ የምትታወቅበት ነገር አለ። እንዳልነው like ኦች የኛ መለኪያ አይደሉም። ምሳሌ ዛሬ ፈተና ፈትና 0 ብታመጣ ያንተ መለኪያ አይደለም። የሆነ ወይ ስላልተዘጋጀ የሆነ ነገር አለ እና አንተ አቤኔዘርን በዚህ አትለካውም፣ ግን አቤኔዘርን ምን ትገመግመውና ታሻሽለዋለህ።
ስላመነ
ለዚህ ምንድነው ለኛ like ኦቻችን መለኪያዎቻችን ሳይሆኑ እንድንጠነክር ወይም ደግሞ ምን ይባላል አየሩ ራሱ ከኛ የሚወስደው ነገር አለ። መልካም ነገር ስናወራ አሁን ውሃ ላይ የተጠና ጥናት አለና ውሃ ጥሩ ነገር ስትነግረው የሆነ የሚያሳየው vibration ሁሉ አለ፣ ተጠንቶ ታውቋል። እና አሁን ላይ ምንድነው እኛ ስናወራ መልካም ነገር አየሩ ራሱ ይደሰታል። አይደለም ሰው ይቅርና ለአየሩ ራሱ ጥሩ ነገር ማውራት መልካም ነገር ማስቀመጥ ለምድሪቷ ትልቅ ነገር ነው። ሰው ቢሰማም ባይሰማም ራሱ መልካም ነገር መናገር በቃ መልካም ነው። መልካም ነገር መስራት መልካም ነው። እና መልካም ነገር ምን ይባላል ጊዜ ይወስዳል። ሁል ጊዜ መልካም ነገር የምንሰራ ሰዎች ቶሎ ላናገኝ እንችላለን። ቶሎ በቅሎ ፍሬውን ላናየው እንችላለን። ለምንድን ነው እንደዛ የሚሆነው? ቀስ ነው የሚለው። አሁን ምን ይባላል እግዚአብሔር እየሰራ ነው ግን አናየውም እኛ። እሱ ግን አንዲት እንኳን ሰኮንድ አይቁጭ አይልም፣ እየሰራ ነው በእኛ ህይወት ላይ የምትፈልገውን የጸለይከውን እያንዳንዱን ነገር እየሰራ ነው እሱ በራሱ ጥበብ ማለት ነው፣ በማይመረመር ጥበብ። እና ትልቅ ነገር ወይም ደግሞ አንተ የምትፈልገው በጣም ውድ የሆነ ነገር ከሆነ ማወቅ ያለብን ጊዜ ይፈልጋል ማለት ነው። ያ ነገር ዝም ብሎ የሚመጣ አይደለም። ቀላል ነገር ዝም ብሎ ይመጣል አይደለም። እንዳልነው በጭፈራ መታወቅ ይቻላል። እንደውም ጭፈራና ይሄን እንዴት ነው የምታነጻጽረው? እኔ ራሴን ከማን ጋር ነው እያነጻጸርኩ ያለሁት? ይሄ የአካላዊ ውጫዊ ነገር በጣም ቀላል ነው። ምክንያቱም ማንም ሰው በአይኑ ይሳባል አይደለ? በአይኑ ነው የሚያየው የሰው ልጅ። ከዛ አንፃር መለኪያችንም መሆን የለበትም። የሰው view ም like ም አይደለም። ግን የኔ ማንነት ላይ አተኩሬ ራሴ ማስተዋወቅ ከማይጠበቅብኝ ድረስ በደንብ አድርጌ መስራት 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 መስጠት መስጠት ከዛ መልሶ ይሰጠናል። ትልቁ ነገር ትልቅ ደግሞ ልናስተላልፈው የምንፈልገው መልእክት እነ ሉሊም እንዳነሳችሁት ትልቁ ነገር ራሴን ማስተዋወቅ እስከማይጠበቅብኝ ሰራሁ ማለት መልሶ ያ ነገር ይከፍለኛል ብያለሁ አይደለ?
በትክክል
ፍሬያችን ይታያል። በፍሬያችን ማሳመን እንችላለን ሰዎችን። እና ትልቅ ነገር ነው ልለው የምፈልገው መልካም ነገር ጊዜ ይፈልጋል።
በጣም እሱን ነው አሁን የተረዳነው እሱ ነው።
መልካም ነገር ጊዜ ይወስዳል። ጊዜ ይወስዳል። ለምሳሌ አንዴ ከወጣ በኋላ መፍሰስ ነው በቃ ምንም አይከብደውም። አሁን እነማን ወደደም ጠላም ሰው ያይለታል።
አዎ ማየቱ አይቀርም።
ምንም ወደደም ጠላም በቃ እሱም ብሏል። ወደደም ጠላም subscribe ያደርግለታል። ለምንድን ነው የሆነው? መጀመሪያ ፍሬ እስኪፈራ በጣም የሄደበት መንገድ አለ። ማንም ሳያውቀው የሚበላው አጥቶ የሚጠጣው አጥቶ መከራ ውስጥ ብዙ ነገር አሳልፏል። ግን ለምድሪቱ እየኖረ ነበር፣ እየሰጠ ነበር፣ ለምድሪቷ እየሰጠ ነበር፣ እያወራ ነበር። ያለውን ሁሉ ኃላፊነት ምንድን ነው ይሄ ቃል እየሰጠ ነበር፣ መልካም የሆነውን ነገር ሁሉ እየሰጠ ነበር ለሰው ልጅ በሚችለው አቅም እና ሰጠው መልሶ። ለዚህ መልካም ነገር ጊዜ መውሰዱ አይቀርም። እንደሚታወቀው እኛ ችኩሎች ነን ወጣቶች። ነገር ግን ረጋ ብለን ለነገ ታሪክ የሚሆን ነገር ነገ ላይ እኛን መግለጽ የሚችል ነገር መስራት መቻል አለብን። እኛ ደግሞ መልካም ነገር ስናወራ የሰው ልጅ ብቻ አይደለም ዓለም ሁሉ ወይም ደግሞ አጠገባችን ያለው እንኳን አየሩ ይቀየራል በራሱ ደስ የሚል ድባብ አለው። ውጭ ላይ ሰው ከፍቶት ከሆነ ወደ አንተ ይመጣል መከፋቱ ስሜት እንደዚህ እንትን የሚል ነው ይጋባል በጣም ማለት ነው። ከኛ ወደ ውጭ ይሄዳል እና ጥሩ ነገሮችን ማውራት ጥሩ ነገሮችን ማብዛት ለሰው ብቻ አይደለም ለአጠገባችን ላለው ሰውም ትልቅ ጥቅም ነው ያለው። የተወዳጅና ተወቃሽ ፖድካስት አድማጮቻችን እና ተመልካቾቻችን እጅግ አድርገን እናመሰግናለን ስላዳመጣችሁ። ታዋቂና አዋቂነትን አብረን ማስኬድ መቻል አለብን።
በደንብ አድርገን እዛ ላይ መስራት መቻል አለብን። ወጣቶች ታዋቂ የምንሆነው መጀመሪያ አዋቂ ሆነ መሆን መቻል አለበት። ይሄ መልእክታችን ነው የሚሆነው። በአንዲት ነፍሳችን ዛሬን እየኖርን ነገን እናለም እንላለን። እጅግ አድርገን።